የጎርጎራ ኢኮ ሪዞርት የሀገር ባህልና የተፈጥሮ ሀብትን ጠብቆ የተገነባ መሆኑን ቦታውን የጎበኙ ዲፕሎማቶች ተናግረዋል። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊና የሰብአዊ እርዳታ አስተባባሪ ዶክተር ራምዚ አላክባሮቭ ስፍራው አስደናቂ ሆኖ አግኝቼዋለሁ ይላሉ።
ከጓደኞቼ ጋር ነው ለመጎብኘት የመጣነው። ግሩም ስሜት እየተሰማኝ ነው። ሁሉንም የኢኮቱሪዝም ነገሮች አሟልቷል። ከተፈጥሮ ተዋህዶ ፕሮጀክቱ የተገነባበት መንገድ መስጦኛል። ሪዞርቱ ባህልንና ቱሪዝምን ለማስተዋወቅ እንዲሁም የኢኮኖሚ እድሎችን ለመፍጠር ያግዛል። ዓለምን እያስጨነቀ ያለውን የሙቀት መጠንን ለመቆጣጠር ኢትዮጵያ ጠንክራ እየሰራች ነው። በአረንጓዴ አሻራ መርሃ ግብርም ዓለምን ያስደመመ ስራን እያከናወነች ነው።
በተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ዩኒዶ የስርዓተ ጾታ እኩልነትና የሴቶች ማብቃት ዘርፍ ዳይሬክተር የሆኑት ኦሬሊያ ፓትሪዚያ ካላብሮም ፕሮጀክቱ የጣና ሐይቅን ባማከለ መልኩ የተገነባ በመሆኑ የትኛውም ቱሪስት ሊጎበኘው የሚመኘው ነው ብለዋል።
በጣም መሳጭ ቦታ ሆኖ አግኝቼዋለሁ። ቦታው የተዘጋጀበትም የኢትዮጵያን እሴት መረዳት የሚያስችል ነው። በጥንታዊና ታዋቂ ሐይቅ ጣና ላይ የተገነባ መሆኑም ታሪካዊ የኢትዮጵያ አካባቢን እንደ ጎንደር፣ ላሊበላ እንዲሁም ባህር ዳርን ለመድረስም ያግዛል። ስለዚህ የታሪካዊ ቦታዎች እምብርት ነው ጎርጎራ። ጠቅላይ ሚኒስትሩና መንግስታቸው እንደ ጎርጎራ ያሉ ፕሮጀክቶችን ሲገነቡ ማህበረሰቡን እያሳተፉ ነው። ይህ ማለት የስራ ዕድልን እየፈጠሩ በመሆኑ ለእድገት አስተዋጽኦ ይኖረዋል።
ከኬንያ የመጡት አንድሪው ሞቦጎሪ በበኩላቸው የጎርጎራ ግራንድ ሪዞርት ሁላችንም የምንኮራበት እጅግ አስደናቂ ፕሮጀክት ነው ሲሉ ገልጸውታል።
ጎርጎራ Grand Resort
በጣም ማራኪ ስፍራ ነው። እዚህ የነበረንን ቆይታ ወደነዋል። ሁሉም ነገር የተሟላለትና ለቤተሰብና ለግለሰቦች እንዲሁም ኮንፈረንሶችን ለማካሄድ ውብ እይታ ያለው በመሆኑ ምቹ ነው። የጣና ሐይቅን ለመመልከት የሚያስችል ነው። ታሪክና ተፈጥሮ የተዋሃደበት ሆኖም አግኝቼዋለሁ።
ፕሮጀክቱ የሚማርክ እይታ፣ ባህል፣ ታሪክና ዘመናዊነትን አጣምሮ የያዘ በመሆኑ መጎብኘት ያለበት ድንቅ ስፍራ ነው ሲሉም ዲፕሎማቶቹ ገልጸውታል።
ይህንኑ ጉዳይ ሰፋ አድርገን እንመለከተዋለን። ተጨማሪ ሀሳብ እንዲያጋሩን በተለይ እንደ ሀገር የቱሪዝም ዘርፉን ከማነቃቃት ጋር ተያይዞ የገበታ ለሀገር እንዲሁም የገበታ ለትውልድ ፕሮጀክቶች ያላቸው ሚና እንዴት ይገለጻል በሚለው ላይ ትኩረት አድርገን ከእንግዳ ጋር ቆይታ እናደርጋለን። እንግዳችን የቱሪዝም ሚኒስትር ዴኤታ ስለሺ ግርማ ናቸው። ጤና ይስጥልን።
ጤና ይስጥልን።
እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በዚሁ ባነሳነው ጉዳይ ላይ ሰፊ ቆይታ እናደርጋለን። አስቀድመን ግን አንድ መረጃ ደግሞ ለተመልካቾች እናጋራለን።
እሺ፣
በጣም እናመሰግኖታለን እንግዳችን። ከዛ አስቀድመን ጥቂት መረጃዎችን ለተመልካቾች እናጋራለን። በትላንትናው ዕለት የጎርጎራ የኢኮ ቱሪዝም መዳረሻ ስፍራ በጣም በርካታ የመንግስት የስራ ኃላፊዎች በተገኙበት በደመቀ ሁኔታ ተመርቋል። ይህ ፕሮጀክት ጠቅላይ ሚኒስትር አብይ አህመድ ይህንን ፕሮጀክት የትጋት እጆች ውጤት ስለመሆኑ ተናግረዋል። የእሳቸው መልእክት እንስማ።
ጎርጎራ ፕሮጀክት ማለፊያ ነው። እጅግ ውብ ነው። ጎርጎራ እጅ በአፍ የሚያስጭን ፕሮጀክት ሆኖ ተጠናቋል። ጎርጎራ ያስተማረን ነገር ሀገር በእጆች እንጂ በምላሶች እንደማትሰራ ነው። ሀገርን ለመስራት ጠንካራ እጆች፣ አፈር የማይጠየፉ እጆች፣ ዝናብ የማያባርራቸው እጆች እንጂ በዩቱብ ተሰቅለው የሚናገሩ ምላሶች ሀገር እንደማይገነቡ ጎርጎራ አስተማሪ ሆኖ አልፏል። ሀገር በሚሰራ እጅ እንደሚገነባ ሁሉ በሚያወራው እጅ አልተፈጠረም፣ አይታነጽም፣ አይጸናም፣ አይቆይም። አገር ለማጽናት፣ አገር ለማቆየት፣ ሀገርን አስውቦ ለትውልድ ለማሸጋገር የሚሰሩ የሚተጉ እጆች ምን ማድረግ እንደሚችሉ ጎርጎራ በነበረኝ መመላለስ ውስጥ ማየት ችያለሁ።
ከዚህ በተጨማሪም የጎርጎራ ፕሮጀክት ፊደል ሆኖ ታሪክን የጻፈ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ህልማችንን ለህዝባችን ያሳየ ብቻ ሳይሆን ህዝባችንን ላልተረዱን ሁሉ እንዲገነዘቡት እድል የሰጠ ነው፣ ሀሳባችንን እንዲረዱት እድል የሰጠ ነውም ብለዋል።
ጎርጎራ ፊደል ሆኖ ታሪክን ጽፏል። ማንም ሊሰርዘው ማንም ሊደልዘው በማይችል መንገድ ታሪክ የጻፈ ፕሮጀክት ነው። ጎርጎራ ድምጸት ሆኖ ህልማችንን በከፍተኛ ድምፅ ለህዝባችን መናገር ችሏል። ጎርጎራን አይቶ ህልማችንን መገንዘብ የማይችል ሰው አይኖርም። ጎርጎራ ስዕል ነው። ሀሳባችንን ላልተረዱን ግልጥ አድርጎ ያሳያል። ጎርጎራ ታሪክ ጽፎ፣ ህልም ፈቶ፣ ሀሳባችንን ገልጦ ያሳየበት ፕሮጀክት፣ ከዚህ ቀደም ስንናገር ራዕያችንን ስንገልጥ ያልተገነዘቡን፣ ያላመኑን፣ ያልተረዱን ወንድምና እህቶቻችን ዛሬ ጎርጎራን አይተው፣ ስራችንን አይተው ሀሳባችንን መገንዘብ ካልቻሉ በጣም ከባድ ይሆናልና ስራችን ከቃላችን ጋር ተመሳክሮ ልባችንን ገልጦ ያሳየ ፕሮጀክት በመሆኑ የሰራችሁ፣ የለፋችሁ፣ የዚህ ፕሮጀክት ባለቤት የሆናችሁ እንኳን ደስ ያላችሁ ማለት እፈልጋለሁ።
የጎርጎራ ሪዞርትን መመረቅ አስታከን ከቱሪዝም ጋር የተያያዙ ጉዳዮችን ልናነሳላቸው የቱሪዝም ሚኒስትር ዴኤታውን ስለሺ ግርማን እዚህ ጋብዘናቸዋል። እጅግ አድርገን እናመሰግናለን።
እንደው ከእርስዎ ስሜት እንጀምር አይደል? ምናልባት እንደው ሲያዩት ምን ተሰማዎት? እርስዎ ለቱሪዝም ዘርፉም ቅርብ ኖትና አሁን ደግሞ ለማየት የትኛውም ሰው ቢያየው በጣም የሚያምር ነገር ነው። እርስዎ እንዴት ተረዱት?
እኔ የተረዳሁት እንግዲህ ለረዥም ዓመታት በሀገራችን ውስጥ ዓለም አቀፍ ተወዳዳሪ የሆነ፣ ደረጃውን የጠበቀ፣ በተለይ ይሄ prestigious service ወይም አገልግሎት የሚፈልጉ ዓለም ላይ በጣም ተጽዕኖ ፈጣሪ የሆኑ ሰዎች፣ ባለሀብቶች ወደ ሀገራችን መጥተው ለመጎብኘት፣ በተለይ ከአዲስ አበባ ከመሀል ሀገር ወጥተው ቦታዎችን ማየት በሚፈልጉ ጊዜ መጀመሪያ የሚጠይቁት ነገር ለነሱ የሚመጥን አገልግሎት መስጠት የሚችል የቱሪስት facility አለ ወይ፣ ማረፍ የምንችልበት ቦታ አለ ወይ የሚል ጥያቄ ስለነበር መመለስ የማንችለው የረዥም ጊዜ ጥያቄ መመለስ የቻልንበት፣ ለቱሪዝም ሴክተር መንግስት ትኩረት ሰጥቷል ሲባል ይሄ የፖሊሲ ድጋፍና የፖለቲካ ቁርጠኝነት ማረጋገጫ፣ መሬት ላይ ተገንብቶ ያለቀ፣ በአሁኑ ሰዓት ማንም ሰው access ማድረግ የሚችለው፣ ማየት የሚችለው፣ experience ሊያደርገው የሚችለው facility ስለሆነ እጅግ በጣም ደስታና ኩራት ተሰምቶኛል።
አዎ፣ በጣም ደስ ይላል። እንግዲህ ቀደም ሲል በተለያዩ ጊዜያቶች እንደሚገለጸው፣ እርስዎንም እዚህ ደጋግመን እንደምንጠይቆት ኢትዮጵያ የቱሪስት መስህብ ያላት ሀገር ነች፣ ነገር ግን መዳረሻ ስፍራዎች የሌላት ሀገር ነች እየተባለች በበርካቶች ዘንድ በተለይም በቱሪስቶች ዘንድ ትችት ይደርስባት ነበር። ይህ ጣና ሐይቅ አካባቢ በተለይም አሁን የጎርጎራ የተሰራበት ስፍራ አካባቢ ደግሞ የቱሪስት መስህቦች የሚበዙበት ስፍራ ነው። መዳረሻ ግን ያልነበረው አካባቢ ነው። እንደው ይህ መዳረሻ መገንባቱ ለቱሪዝም እድገቱ ምን ጠቀሜታን ይዞለት ሊመጣ ይችላል?
ቅድም እንዳልኩት በጣም በርካታ ጠቀሜታዎች ይኖሩታል። አንደኛ የአካባቢውን አጠቃላይ ገጽታ ከመቀየር አንጻር በተለይ በ facility፣ የቱሪስት facility high end የሆነ አገልግሎት መስጠት የሚችል facility ያልነበረውን አሁን ዓለም አቀፍ ተወዳዳሪ facility እንዲኖረው፣ የተሻለ ገጽታ እንዲኖረው ያስችላል። በሁለተኛ ደረጃ በአካባቢው እንደምታውቁት የጎንደር አብያተ መንግስታት ያሉበት፣ በተለይ ጎርጎራ አካባቢ በቅርብ ርቀት ደግሞ በመካከለኛው ዘመን ይሄ ከ Portuguese ከ Jesuits ጋር ተያይዞ በርካታ ታሪክ ያለበት፣ በቅርብ ርቀት የሰሜን ተራሮች ብሔራዊ ፓርክ ከፓርክ ሕይወት ጋር ያለበት ነው። በርካታ ቱሪስቶች በቅርብ ርቀት የሚሄዱት የሚጎበኙት ቦታ ነው። ከዚህ አንጻር የሀገራችን ትልቁ ሐይቅ ጣና ሐይቅ ኖሮ ሐይቁ አካባቢው deserve የሚያደርገውን ያክል ቱሪዝም በሚፈለገው ደረጃ ያለማበትና ሲጎበኝ ያልቆየ ከመሆኑ አንጻር ከፓርኩ ከአብያተ መንግስታቱ ታሪክና ባህል በተጨማሪ ጎርጎራ የራሱን ታሪክ፣ የራሱን ባህል፣ የራሱን ተፈጥሮ ሀብት፣ የጣና ሐይቅንም አጠቃላይ አቅም ለቱሪዝም ከማዋል አንጻር ከፍተኛ ፋይዳ ይኖረዋል ማለት ነው። በተለይ እንግዲህ ትልቁ ሐይቅ ነው ካልን ምን አይነት የውሃ ተኮር water based tourism የሚባል አለ። ምን አይነት የውሃ ተኮር ቱሪዝም እዛ አካባቢ ላይ አለ ካልን የ boating፣ ይሄ የጀልባ ሽርሽር፣ የአሳ ማስገር፣ የመዋኘት፣ ከውሃ ጋር ከተፈጥሮ ጋር ተያይዞ ያሉ በርካታ የቱሪዝም እንቅስቃሴዎችን diversified በሆነ መንገድ ለቱሪስቶች ለማቅረብ ከፍተኛ ጠቀሜታ አለው ማለት ነው። ስለዚህ ጎርጎራ ከዚህ በፊት በተወሰነ ወይም አጭር ጊዜ ውስጥ ጎንደርን አይተው ሰሜን ተራሮችን አይተው፣ ባህር ዳርን አይተው የሄዱ የነበሩ ቱሪስቶች ሰፋ ያለ ጊዜ ኖሯቸው በጎርጎራ በኩል ያለውንም እምቅ የቱሪዝም experience ማድረግ የሚችሉበት፣ የአካባቢውን አጠቃላይ እምቅ ሀብት በተለይ የሀይቁን፣ የጣና ገዳማትን በቀላሉ ከባህር ዳርም ከጎርጎራም discover ማድረግ የሚችሉበት፣ በተለይ የቆይታ ጊዜያቸውን ማራዘም የሚችሉበት፣ ተጨማሪ የስራ እድልም ለአካባቢው ማህበረሰብ የሚፈጥር፣ የአካባቢውን ገጽታም የቱሪስቶችን ቆይታም ይበልጥ ያማረ እና ተወዳዳሪ ማድረግ የሚችል ስለሆነ ትልቅ ጸጋ ነው ብዬ ነው የምወስደው።
አዎ፣ ከጣና ሐይቅ በተጨማሪ በተለያዩ አካባቢዎች ላይም ከዚህ ቀደም በገበታ ለሀገር ፕሮጀክት የተለያዩ ስራዎች ተሰርተዋል። በቀጣይም በገበታ ለትውልድ ደግሞ የለጎ ሐይቅን ወሎ ላይ ጨምሮ በተለያዩ አካባቢዎች ላይ መሰል ፕሮጀክቶችን የማስፋፋት እቅድም እንዲሁ አለ፣ ጅምሮችም አሉና እንደ ሀገር ደግሞ እናንሳ። እንደ ሀገር የሀገሪቱን የቱሪዝም ሴክተር ከማነቃቃት አንጻር እነዚህ ፕሮጀክቶች ፋይዳቸው እንዴት ነው የሚገለጸው?
ሰፊ ፋይዳ ነው የሚኖራቸው። አሁን እንዳነሳሽው የወሎ የሚሰራው፣ ጅማ አንድ ፕሮጀክት አለ። በተመሳሳይ አርባ ምንጭ፣ ሶማሌ፣ ሀረር ብንወስድ የዚህ የጅማ ብላት ወይም የ hyena feeding የምንለው ቲያትር በቲያትር መልክ የሚቀርብበት፣ ወደ ቤንሻንጉል አካባቢ ከሄድን ከሙዚየም ጋር፣ ከታላቁ የህዳሴ ግድብ ጋር ተያይዞ እና በሀገራችን ውስጥ በሁሉም ቦታዎች፣ አፋር the same፣ በሁሉም ቦታዎች በሚባል ደረጃ በጣም diversified የሆኑ የቱሪስት product ኦች ናቸው እየተሰሩ ያሉት። ተአምር በሚባል ደረጃ ነው የቱሪዝም product development ወይም የዚህ የመዳረሻ ልማት ስራ እየተሰራ ያለው። So እነኚህ ሁሉ ተሰርተው ሲያልቁ ሀገራችን በዓለም ላይ ከየትኛውም የዓለም ሀገር የቱሪስት መዳረሻዎች ጋር ብትወዳደር ዓለም አቀፍ ተወዳዳሪ መሆን የምትችልበት ደረጃ ለመድረስ ምንም የሚያጠያይቅ አይደለም። ከ product ኡ diversity አንጻርም ካየን አንዱ ጋር የሚሰራው ባህልን ተኮር ያደረገ ነው። ሌላኛው ጋር የሚሰራው ተፈጥሮ ተኮር ነው። አንዳንድ አካባቢ ደግሞ አጠቃላይ ማህበረሰቡ ያለውን ባህል፣ ታሪክ ማሳየት የሚችልበት ሰው ተኮር ፕሮጀክቶች ናቸው። So እነኚህ ፕሮጀክቶች በአጠቃላይ በተጠናቀቁ ጊዜ ሀገራችን ዓለም አቀፍ ተወዳዳሪ የሆነ፣ እንግዲህ ዓለም አቀፍ የቱሪዝም ውድድሩ አንደኛ በብዝሃነት ነው diversity ው፣ ሁለተኛ ቁጥሩ ብዛቱ ነው፣ ሶስተኛ ደግሞ ያሉት መዳረሻዎች የሚሰጡት የአገልግሎት ጥራት ነው። ስለዚህ በብዛት፣ በጥራት፣ በአይነት ብንወዳደር የተሻለ የቱሪዝም ሀብት ያላት፣ ጥራት ያለው አገልግሎት ያላት፣ diversified የሆነ product ያላት ሀገር ስለምትሆን በአፍሪካም በዓለምም ተወዳዳሪ የቱሪስት መዳረሻ እንዲኖረን የ competitiveness index ላይ የተሻለ ደረጃ ማግኘት እንችላለን ማለት ነው። ለዚህ ማሳያው የአዲስ አበባ የገበታ ለሸገር ፕሮጀክቶች እና አንድነት ፓርክ፣ እንጦጦ፣ ሸገር ፓርክ እና ሌሎች አድዋና የሳይንስ ሙዚየምን ጨምሮ በተጠናቀቁ ጊዜ አዲስ አበባ ቀጥታ በአንድ level ነው transform ያደረገችው ማለት ነው። በርካታ አፍሪካውያን፣ ዓለም አቀፍ እዚህ የሚኖሩ የውጭ ሀገር residents፣ ዲፕሎማቶች፣ ሚዲያው፣ እኛም ከቱሪዝም አንጻር የተለያዩ የኮንፈረንስ ቱሪዝምን ወደ ሀገራችን ለመሳብ በቀላሉ ለማሳመን ሀገራችን profile አድርጎ ለማቅረብ እድል ፈጥሯል ማለት ነው። ስለዚህ ዓለም አቀፍ ተወዳዳሪ ለመሆን በየትኛውም ዘርፍ ያስችላል።
ያው የቱሪዝም እንቅስቃሴ እንደሚታወቀው ምቹ ሁኔታዎችን ይፈልጋል። በጣም እንክብካቤ የሚፈልግ ኢንዱስትሪ እንደሆነ ይታወቃል። ከኮቪድ-19 በፊት ጥሩ መነቃቃቶች የነበሩበት ሁኔታ እንደነበረ በተለያዩ ጊዜያቶች ሲገለጽ የምንሰማ ነበር። ኮቪድ መጣ። ኮቪድ በዘርፉ ላይ ከባድ የሚባል ጠባሳን አሳረፈ። ከዛም በኋላ ደግሞ የሰሜኑ ጦርነት ተከሰተ። እንግዲህ የቱሪዝም እንቅስቃሴዎች በእንዲህ አይነት ፈተናዎች ውስጥ እያለፉ በርካታ መዘዞችን ያሳለፈ ነው። ከጥቂት ጊዜያቶች ወዲህ የሚሰሩ መዳረሻዎች መነቃቃትን ቢፈጥሩም አሁንም የቱሪዝም እንቅስቃሴው ሰላምን ይፈልጋል። ጭስ አልባ ኢንዱስትሪ ሲባል ጭስም ከጥይት ጋር ይያያዛል እና ከዛም የጸዳ እንደማለት ነው እና አሁንም ቢሆን በተወሰኑ አካባቢዎች፣ በመዳረሻ አካባቢዎች ላይ የሰላም እጦቶች እንዳሉ ይታወቃል እና እንደው የቱሪዝም ሚኒስቴር የቱሪዝም እንቅስቃሴውን ለማነቃቃት ምን እየሰራ ነው?
በጣም ጥሩ። ቅድም ካነሳናቸው ጋር እንደው በተያያዘ እንደ ሀገር አዳዲስ የቱሪስት product ኦች መዳረሻዎች እየለሙ ነው። So ይህን ተከትሎ ምንድነው እያደረግን ያለ ነው? ተጨማሪ አዳዲስ መዳረሻዎች መልማት የሚችሉበት አጠቃላይ ያለንን የቱሪዝም እምቅ ሀብት ለመለየት የ asset mapping ስራ እያከናወን እንገኛለን። የለሙት የቱሪስት መዳረሻዎችን መሰረት አድርገን እንደ ሀገር ያው የውጭ ጉዳይ ፖሊሲያችን strategic alliance የፈጠረባቸው ቦታዎች አሉ። ለምሳሌ ከብሪክስ ጋር፣ ከሌሎች ዓለም አቀፍ alliance ወይም ግንኙነቶች የተፈጠሩ አሉ።
ከብሪክስ ጋር ተያይዞ ከዚህ በፊት ሰሜን አሜሪካ፣ አውሮፓ ላይ የነበረውን የቱሪዝም ገበያችን በአሁኑ ሰዓት ከቻይና ጋር፣ ከራሽያ ጋር፣ ከአፍሪካ ሀገራት ጋር፣ የመካከለኛው ምስራቅ ሀገራት ጋር እንዲሁም የሀገር ውስጥ ቱሪዝሙንም ጭምር እንደ shock absorber የሀገራችን ቱሪዝም ቶሎ እንዲነቃቃና እንዲያድግ ለማስቻል ሰፊ ስራዎችን እያከናወን እንገኛለን ማለት ነው። ይሄ ከ product ና ከአዲስ ገበያዎችን ከመፈለግ አንጻር ነው። በተጨማሪ የቱሪዝም ፖሊሲ revise የማድረግ፣ የመከለስ ስራዎችን እያከናወን እንገኛለን። የቱሪስት መረጃ ማዕከሎችን መገንባት በኤርፖርቶችም ጭምር ገንብተን አገልግሎት መስጠት የጀመርንበት ሁኔታ አለ። በተመሳሳይ የመረጃ አያያዝ ስርዓታችን ለማዘመን አዲስ የአሰራር ስርዓት የቱሪዝም satellite account በቅርቡ መስከረም አካባቢ launch የምናደርገው ከአፍሪካ ቀዳሚ ሀገራት ውስጥ ተርታ ውስጥ የሚያሰልፈን ነው። እሱንም ጨርሰን በቅርቡ launch የምናደርገው ይሆናል። Aggressive የሆኑ በክልልም በፌዴራልም ያሉ የቱሪዝም ባለሙያዎችን ማሰልጠን ስራዎች ላይ ተጠምደናል። ዓለም አቀፍ የማስተዋወቅ ስራን በሚመለከትም በኮቪድ እና ቅድም እንደተጠቀሰው በጸጥታ ችግር ምክንያት ተቋርጦ የነበረውን በትልልቅ trade fair ኦች ሀገራችን የ private sector ኡ mobilize በማድረግ የማስተዋወቅ ስራዎችን እያከናወንን ነው። ለምሳሌ በጀርመን፣ በእንግሊዝ፣ በስፔን እነኚህን የማስተዋወቅ ስራዎች አጠናክረን እየቀጠልን ነው። የከተሞች brand ሀረርን ጨምሮ በቅርብ የከተሞችን የቱሪዝም brand ቀርጾ ለማስተዋወቅ ዝግጁ ማድረግ ስራዎችን እያከናወንን ነው እና ያው የቱሪዝም ሴክተር እንደተባለው የጸጥታ ጉዳይ በጣም መሰረታዊ እንደሆነ ይታወቃል። ነገር ግን ቱሪስት አሁን በአሁኑ ሰዓት ሀገራችን ይጎበኛል። የኮንፈረንስ ቱሪዝም አለ፣ የሀገር ውስጥ ቱሪዝም አለ። የቀጠና ቱሪዝም ላይም ሰርተን የተወሰኑ የቀጠና ቱሪስት ማግኘት የጎረቤት ሀገራት ማለት ነው መቀበል ጀምረናል። So እነኚህን እንቅስቃሴዎች ጎን ለጎን እያስኬድን at the same time supply side ኡ 80% የሚሆነው አጠቃላይ የቱሪዝም እንቅስቃሴ በእኛ አቅም መሰራት የሚችለው ቱሪስቶች ባይመጡ እንኳን ሰርተን ተዘጋጅተን ማቅረብ የምንችለው ስራ አለ። በጣም ከባዱ ስራ መዳረሻን ማልማት አመታት ይወስዳል። በጥራት ሲሰራ እንዳሁኑ ደግሞ ረዥም ጊዜ፣ ረዥም ጥንቃቄ፣ project management የሚፈልግ ስለሆነ የነዚህ የመዳረሻ ልማት ስራዎች፣ ሰውን የማብቃት ስራዎች፣ አስፈላጊ የሆኑ የቱሪስት መረጃ ስርዓትን የመዘርጋት ስራዎች፣ የፖሊሲ ማሻሻል፣ የስትራቴጂ መቅረጽ፣ የህግ ማዕቀፎችን ማዘጋጀት እንደ ሚኒስቴር መስሪያ ቤት በአዋጅ የተሰጠን ስልጣንና ኃላፊነት ስለሆነ እነኚህን supply side ና መሰረታዊ የሆኑ ስራዎችን እንደ ሚኒስቴር መስሪያ ቤት እየሰራ ነው። በጣም በርካታ departure ኦችም አሉን ማለት ነው እስካሁን achieve ያደረግናቸው።
እንደ ሀገር ተስፋ የምናደርግባቸው ብዙ ነገሮች እንዳሉ አመላካች ናቸው። በተለይ በዚህ በገበታ ለትውልድ፣ በገበታ ለሀገር እየተሰሩ የሚገኙ ፕሮጀክቶችና የቱሪዝም ዘርፉ ላይም ትልቅ የሚባል መነቃቃት ሊፈጥሩ እንደሚችሉ ተስፋ እናደርጋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። የቱሪዝም ሚኒስትር ዴኤታ ስለሺ ግርማ፣ መልካም ቀን ይሁንልዎት።
አመሰግናለሁ። መልካም ቀን ይሁንላችሁ።